الحمد لله رب العالمين الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله. نحمده حمدا كثيرا غزيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى، ملء السماوات وملء الأرض وملء ما شاء من شيء بعد. وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. وأشهد أن سيدنا محمدا عبده ورسوله البشير النذير والسراج المنير الذي بلغ رسالة ربه وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين. اللهم صل وسلم وبارك على عبدك المصطفى ورسولك المرتضى محمد وعلى آله وأصحابه ومن سلك دربه واقتدى بنهجه إلى يوم الدين. أما بعد، አላህ ስብሓነ ወተዓላ ለሰው ልጆች የለገሰው ኒዕማና ችሮታ በቁጥር የሚዘልቁት አይደለም። ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ ብሎ እንደገለጸው የአላህን ኒዕማ ብትቆጥሩ አትዘልቁትም። ከዚያ ሁሉ በላይ እና ዋነኛው ደግሞ ከሰዎች መካከል የፈለገውን ይመርጣል፣ የፈለገውን ያበልጣልና የመረጣቸውና ያበለጣቸውን ወዳጆቹን ዲን አልኢስላም መስጠቱ የኒዕማዎች ኒዕማ ነው። ስለዚህ አንድ ሰው ሙስሊም ሆኖ ራሱን ሲያገኝ እንዴት ምንኛ አላህ ትልቅ ነገር አሳክቶልኛል ብሎ ሊደሰት ይገባል። አንቢያዎች ሁሉ የደከሙለት፣ የተጨነቁለት፣ ለትውልድ አደራ ብለው ያስተላለፉት አማና ነው። ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ኢብራሂም ልጆቹን ያዕቁብም እንዲሁ አደራ አለ። አላህ ለእናንተ ዲንን መርጧልና ሙስሊም ሆናችሁ እንጂ እንዳትሞቱ አሉ። ያዙት፣ ጥሩ ነገር ይዛችኋል፣ በርቱ፣ እስከ ፍጻሜው ቀጥሉ ለማለት ነው። ፈላ ተሙቱና ኢላ ወአንቱም ሙስሊሙን የሚለው አላህ ለሙእሚኖች ያስተላለፈው አንዱ አደራም ይሄ ነው። ያ አዩሃ አለዚነ አመኑ እተቁ ላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ተገቢ የሆነውን መፍራት፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላል። ሙስሊሞች ሆናችሁ ኖራችሁ ሙስሊሞች ሆናችሁ ሙቱ ማለት ነው። ሙስሊም ሆኖ መኖር ማለት ሁለንተናዊ ህይወታችንን ለአላህ ሰጥቶ መኖር ማለት ነው። ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ስግደቴ፣ እርዴ፣ ህይወቴ፣ ሞቴ፣ አጠቃላይ እኔነቴ የአላህ ነኝ ብሎ ለአላህ ጥቅልል ብሎ መግባት። يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين. فإن زللتم من بعد ما جاءتكم البينات فاعلموا أن الله عزيز حكيم. እናንተ ያመናችሁ ሰዎች ሆይ፣ ያመናችሁ ብሎ ጠርቶ ወደ እስላም ስትገቡ ጥቅልል ብላችሁ ግቡ። ማቄን ጨርቄን የሚባል የለም። አንድ እግር ውስጥ አንድ እግር ውጭ አይባልም። ግባ። ادخلوا في السلم كافة ولا تتبعوا خطوات الشيطان። የሰይጣን ፈለግ አትከተሉ። አለው ደግሞ ሸይጣን አንተ መንገድ ይዘህ ስትሄድ አንተን ወደ ጎን ለማስገለል የሚያደርጋቸው ሙከራዎችና የሚያወጣቸው መንገዶች አሉት። ሸርተት ካላችሁ ነገሩ ከተገለጸ በኋላ አላህ ሀያል ጥበበኛ ነው ይላል። ሀያል ነውና ይቀጣል ለማለት ነው። ጥበበኛ ነውና ተገቢውን ነገር ይሰራል። እንዲህ ከሆነ እንዴት ሆነን ሙስሊም ሆነን መኖር እንችላለን? በሙስሊምነታችን ላይ የተጋረጡ ፈተናዎች ምን ምን ናቸው የሚለውን ከሞላ ጎደል ላወራ ነው ያሰብኩት። ይህን ያህል ወንድም ስለ አላህ ዲን እንነጋገር ብሎ የአላህ ቤት ውስጥ ተገናኝቶ ለመደማመጥ መቻላችን የአላህ ኒዕማ ነው። አላህ ቁጥር ስፍር የሌለው ምስጋና ይድረሰው። እናንተንም ጁህዳችሁን አላህ ይቀበለው። ወቅቱ የፈተና ወቅት ነው። ፈተና ደግሞ ያላለፈ ውጤት አያገኝም አይደል? በትምህርት ቤት ውስጥ አልፋችኋል ሁላችሁ፣ በቀጥታም በተዘዋዋሪ ፈተና የሚባል ነገር ይገባችኋል። በፈተና ወቅት ላይ በብቃት ያልተወጣ ሰውና የወደቀ ሰው ደግሞ ወደቀ ነው አይደል የሚባለው? ወድቆ ሊቀርም ይችላል። ወድቆ ሊነሳም ይችላል። ግን ላለመውደቅ ምንድን ነው ማድረግ ያለብን? የሚገርመው የአላህ የዲን ፈተና ደግሞ ጥያቄውም መልሱም እዙ ተቀምጧል። የምትጠየቀው ይሄንን ነው፣ መልሱ ይሄ ነው ብሎ ከነገረ በኋላ ነው የሚፈትነው። ከዚህ በኋላ የሚወድቅ ሰው ምን አይነት ሰው? የጠናበት ደካማ ካልሆነ በስተቀር ማለፍ ነው ያለበት። በተስሪብ እንኳን አይደለም መልሱ የመጣው፣ በማሽለክ አለ፣ በኩረጃ አይደለም። መልሱም ጥያቄውም ተነግሮናል። ፈተናዎቹ ምን ምን ናቸው የሚለውን 10 ነጥቦችን ይዣለሁ። ልብ ብላችሁ ታዳምጡኛላችሁ። እንዴት ጸንተን ልናልፋቸው ይገባናል የሚለውንም እግረ መንገዱን እጠቋቁማለሁ። የጎደለውን እናንተ ትሞላላችሁ። የመጀመሪያው እንደኔ ተርቲብ ነው እንጂ እንደ አንገብጋቢነቱ አይደለም። ፊትነቱል ማል ነው፣ የገንዘብ ፈተና። ኢነማ አምዋሉኩም ወአውላዱኩም ፊትና ወላሁ ዒንደሁ አጅሩን ዐዚም ይላል ቁርአን። ገንዘቦቻችሁና ልጆቻችሁ መፈተኛዎች ናቸው ለእናንተ፣ አላህ ደግሞ እሱ ዘንድ ትልቅ ምንዳ አለ ይላል። وفي صحيح مسلم يقول النبي صلى الله عليه وآله وسلم: إنما هذه الدنيا حلوة خضرة وإن الله مستخلفكم فيها فناظر كيف تعملون. ይቺ ዱንያ ጣፋጭና አረንጓዴ ነገር ናት። ሲቀምሷት ትጥማለች፣ ሲያዋት ታማልላለች፣ ታምራለች። አላህ እናንተን ተተኪዎች ያደርጋችኋል። ትውልድ ትውልድን እየተካ ይቀጥላል። إذا ما مضى القرن الذي أنت فيهم وخلفت في قرن فأنت غريب. ይተካችሁና ከዚያ በኋላ ምን እንደምትሰሩ ያያችኋል።
ተጀመረ ማለት ነው ኢምቲሓን። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው በቡኻሪ በመጣው ወላሂ መልፈቅር አኽሻ ዐለይኩም፣ እኔ ወላሂ ድህነትን ለእናንተ አልፈራም፣ ኡመቴ በረሃብ ያልቃል ብዬ ስጋት የለኝም። አይናችሁን እይታችሁን ሰፋ አድርጋችሁ አጠቃላይ የሙስሊሙን ሁኔታ እያውሰለሰላችሁ አዳምጡ። በዓለም ደረጃ ማለት ነው። ድህነት አልፈራላችሁም፣ ወላኪኒ አኽሻ አን ቱፍተሐ ዐለይኩም ዱንያ ፈተናፈሱ ፊሃ ከማ ተናፈሱ ፊሃ ፈቱህሊከኩም ከማ አህለከትኩም። ይልቁንስ እኔ የምፈራው አላህ ዱንያን ይከፍትላችሁና ከዛ እያንዳንዱ ለእኔ ይገባኛል በሚል ሽሚያ ውስጥ ትገባላችሁ። ዱንያን ስትሻሙ ሁሉም የራሱን ኪስ ለመሙላት ሲታገል እዚያ ላይ ትጨራረሳላችሁ። የቀደምት ህዝቦችን ያጠፋችሁ ዱንያ እናንተን እንዳታጠፋችሁ ስጋቴ ይሄ ነው። هي الدنيا تقول بملء فيها حذاري حذاري من بطحي وفتكي فلا يغرركم مني ابتسام فقولي مضحك والفعل مبكي። ዱንያ ተጠንቀቁኝ፣ ፈገግ ፈገግ እያልኩኝ ስስቅላችሁ በጎ እየሰራሁላችሁ አይምሰላችሁ፣ ንግግሬ ቢያስቅም ተግባሬ ያስለቅሳል ትላለች። يا خاطب الدنيا الدنية إنها شرك الردى وقرارة الأكدار، دار متى ما أضحكت في يومها أبكت غدا تبا لها من دار። ዛሬ ብታስቅህ ነገ ታስለቅሳለች። ሁሌ ጣፍጣ አትኖርም። የተመቸው ሁሉ ይሰናበታታል፣ ያልተመቸውም እንደዚሁ አይደል? ምድቡ ካለቀ፣ ቀጠሮው ከደረሰ፣ ጉዞው ከተጠናቀቀ ትንሽ ስራ አለኝ አሁን አይመቸኝም አይባልም። فإذا جاء أجلهم لا يستأخرون ساعة ولا يستقدمون። አንዱ ዱንያ አንዱ ፈተና የዱንያ ፈተና ነው። በሌላ ሐዲሳቸውም ነቢዩ ስ ሰለም ወፊትነቱ ኡመቲ አልማል ይላል። የኔ ኡመት ፈተና ገንዘብ ነው ብሏል። ገንዘብ ኒዕማ ነው በራሱ አይደል? በላ አይደለም። ኒዕመ ልማሉ ሳሊሕ ለረጀል ሳሊሕ። ራሱ ችግር አይደለም፣ ግን አጠቃቀሙ ወደ ችግርነት ያዞረዋል። መጀመሪያ እንዴት ነው ማምጣት ያለብኝ የሚለው ላይ ከሐላሉም ከሐራሙም ከጉቦውም ከምኑም ከምኑም ያተረማምሳል። በኋላ ደግሞ እንዴት ነው ኢንፋቅ ማድረግ ያለብኝ በሚለው ውስጥ ሌላ ችግር ይፈጠራል። ولذلك ነቢዩ ስ ሰለም فيما رواه الترمذي አንድ ሰው የውም አልቅያማ ከቆመበት ቦታ እግሩ ንቅንቅ አትልም አራት ነገር ሳይጠየቅ። لن تزول قدم عبد يوم القيامة حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن علمه ماذا عمل به، وعن ماله من أين اكتسبه وفيما أنفقه. ስለ ዕድሜው ይጠየቃል። 30 ዓመት፣ 40 ዓመት፣ 50 ዓመት ኖረህ ነበር፣ ምን ሰራህበት? أولم نعمركم ما يتذكر فيه من تذكر وجاءكم النذير። ይህ ጥያቄ አንዱ ነው። ቀጥሎ ደግሞ ከዕድሜ ውስጥ ፈታኛን ዕድሜ ገደብ ወስኖ አውጥቶ ሲያበቃ ስለ ወጣትነቱ ይጠየቃል። عن شبابه፣ ስለ እውቀቱ ይጠየቃል። ሐራሙን አውቀሃል፣ ተጠነቀቅከው ወይ?
ሐላልን አውቀሃል፣ ሰራህ ወይ? ግዴታዎችህን ተወጣህ ወይ? ስለ እውቀቱ ይጠየቃል። ስለ ገንዘቡ አሉና ሁለት ዘርፍ ያለው ጥያቄ ነው ገንዘብ ላይ ሲመጣ የሚጠየቀው። من أين اكتسبه፣ ከየት አመጣው? ነቢዩላህ ዘከርያ ዓለይሂ ሰላም መርየም ዘንድ ሲገቡ የተለየ አትክልት አገኙ ይላል። كلما دخل عليها زكريا المحراب وجد عندها رزقا። እሰይ የኔ ልጅ እንኳን አገኘሽ አላሏትም። ምን አሉ? أنى لك هذا፣ ኬት አመጣሽው ደግሞ ይሄንን? መነሳት ያለበት ጥያቄ ስለሆነ أمن حلال أم من حرام፣ ከሐላል ነው ያመጣሽው ወይስ ከሐራም? ዝም ብሎ ኪስ የገባ ሁሉ የኔ ነው ይባላል። الحلال ما حل في الجيب አለ መሰል በዘመናችን። ያ አይደለም። أنى لك هذا፣ ከየት አመጣሽው? هو من عند الله إن الله يرزق من يشاء بغير حساب። ይሄ በሙዕጂዛ መልኩ ከአላህ የመጣ ነው ከማንም አይደለም ስትል ጥያቄው መልስ አገኘ። ነገ يوم القيامة من أين اكتسبه ይጠየቃል። وفيم أنفقه ይጠየቃል። ከዛ በኋላ ከሐላል ነው የከሰብኩት ካለ በኋላ ራሱ ዱንያ ሌላው ፈተናዋ መሐባዋ ራሱ ፈተና ነው። ፍቅር የዱንያ። አላህ ደግሞ የሰው ልጅ ዱንያን ይወዳል፣ ይሄ ባህሪው ነው ብሎ ተናግሯል። ዱንያን አልወድም የሚል ሰው ውሸታም ነው። وإنه لحب الخير لشديد። ገንዘብን በመውደድ ላይ ብርቱ ነው፣ ችልተኛ አይደለም። وتحبون المال حبا جما፣ በጣም የበዛ ፍቅር ታፈቅሩታላችሁ። ሐታ ሙእሚኖቹ ራሳቸውን አሸንፈው ለአላህ ብለው ነፈቃ የሚያደርጉትን እንኳን ምን አለ? ويطعمون الطعام على حبه مسكينا ويتيما وأسيرا። እየወደዱት ይቅርብን ያ ይብስብናል ብለው ለምስኪን ለየቲምና ለሙርከኛ ይለግሳሉ አለ። زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة። ለሰው ልጅ ተሸላልሞለታል ሸህዋን መውደድ፣ ቁሳቁስን፣ ፍላጎትን ከሴቶች፣ ከልጆች፣ ከተከማቹ ገንዘቦች፣ ከሰለጠኑ ፈረሶች፣ መጓጓዣዎች፣ በዘመናችን ደግሞ መኪናዎች፣ ከእርሻዎች። ነገር ግን ذلك متاع الحياة الدنيا፣ ይሄ ዱንያ መጣቀሚያ ነው። ተጣቀም፣ ችግር የለውም። ግን ከአላህ መሐባ ጋር ሲወዳደር፣ ከዲን ጋር ሲወዳደር ቅድሚያ ለዲን የምትሰጥ ከሆንክ ዱንያን ብትወድም ያንተ ውዴታ ክፉ ደረጃ አልደረሰም ማለት ነው። ምረጡ አለ አላህ። قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا። አባቶቻችሁ፣ ልጆቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁ፣ ያካበታችሁት ንብረት፣ የምትወዷቸው ቤቶቻችሁ፣ ትከስርብናለች ብላችሁ የምትጨነቁላት ንግዳችሁ ከአላህና ከመልእክተኛው የበለጠ እናንተ ዘንድ ተወዳጆች ከሆኑ ከአላህ የሚመጣን ቅጣት ተጠባበቁ። እንደፈለግክ ከስብ፣ ችግር የለውም። አግባም፣ ውለድም፣ ኑርም፣ ዱንያንም ተጠቀም። ዱንያ በመሰረቱ ለሙእሚን ነው የተፈጠረችው። قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة። መሰረቱ ለሙእሚን ነው የተፈጠረችው። ስለዚህ ተጠቀምባት፣ ተደሰት። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك። አላህ በሰጠህ የአኺራን አገር ፈልግባት፣ ከዱንያ ድርሻህን ደግሞ አትርሳ። አላህ ለአንተ በጎ እንደዋለው አንተም ለሌሎች በጎ ዋል ይላል። ስለዚህ መጠቀም አልተከለከልክም። ዲንህና ዱንያን ምረጥ ሲባል ግን የቱን ነው የምትመርጠው? ይሄ ነው ትልቁ ፈተና፣ የዱንያ ፈተና ያልኳቸው ማለት ነው። ሁላችንም ዱንያን እንወዳለን። እቺ ሐቂቃ ናት። ለዱንያ ግድ የለውም የሚባልለትም ከሆነ አለ አላህ ሰደቀ አላህ። ከዚህ ውጭ ያለ ሰው ደግሞ ተሳስቷል። ግን ለዱንያ ያለው መሐባና ለአላህ ያለው መሐባ ውድድር ውስጥ ሊገባ አይገባምና ሙእሚኖች ገንዘብ ህይወታቸውን ለአላህ ብሎ ይሰጣሉ። إن الله اشترى من المؤمنين أنفسهم وأموالهم አይደል? ግዢ ነው፣ ገበያ ነው፣ ውል ነው። ገንዘባችሁን ህይወታችሁን ለእኔ ስጡ። إن صلاتي ونسكي ومحياي ومماتي ብለህ ግባ፣ እኔ ደግሞ ጀነት እከፍልሃለሁ። በምን ዋጋ የማይተመን፣ በምንም ነገር ሊወዳደር የማይችል፣ ከዚህ የበለጠ አንተ ከምትጓጓለት ልብህን ከማረከችዋ የዱንያ decoration የተሻለ እኔ እሸልምሃለሁ ብሎ አላህ ቃል ገብቷል። ይቻ አንዷ የምንፈተንባት ናት። እዚች ላይ ማለፍ መቻል አለብን። ለአላህ ብለን በማውጣት፣ አላህ በሚወደው ነገር ላይ ኢንፋቅ በማድረግ፣ ሚዛናዊ የሆነ ኢንፋቅ ነው ደግሞ አላህ የጠየቀን። ولا تجعل يدك مغلولة إلى عنقك ولا تبسطها كل البسط። ጨርሰህ ከእጅህ እስከሚያልቅ ድረስ ስጥ አለ። እጅህም ወደ አንገትህ የታሰረች አታርጋት፣ ሙሉ ለሙሉም አትዘርጋት። فتقعد ملوما محسورا። ሰውም ያማሃል፣ አንተም ይቆጫል። እንደዛ ከሆነ ሰድቄ እኮ ነው እንዲህ የሆንኩት እያለ በኋላ ሊበሳጭ አይፈልግም። ለግስ ግን ራስ ነቢዩ ስ ሰለም مثل البخيل والمنفق አሉና የንፉግና የደግ ሰው ምሳሌ እዚህ ደረታቸው አጠገብ ያለች ሰድርያ እንደለበሱ ሰዎች ነው አሉ። ቸው ሰድርያዋ ጠባብ ነበረች፣ ከታችም እንዲህ ከወንድም እየሰፋች حتى تعفي أثره ታች ድረስ ትዝረከረካለች። ያኛው ግን ሐለቃዎቹ እየተሰባሰቡ እየተጨማተሩ እጁን ያስሩታል። ናውጣ አልወጣ፣ እጁን መዘርጋት ያቅተዋል። መግሉለተን ኢላ ዑኑቂክ ብሎ ቁርአን የገለጸውም ለዚህ ነው። በዲን አልኢስላም ላይ ፈተናዎች ሲደቀኑ በቅድሚያ በነፍስህ ዲንን ለመርዳት ከምትታገል በፊት በገንዘብህ ቅድሚያ ተሳታፊ መሆን ይጠበቅብሃል። አንዳንዴ ሰው ገንዘብን ከነፍስ የበለጠ ሁሉ ይወዳታል። ገንዘብ የስጋ ቁራጭ ናት ይላል የኛ ሀገር ሰው። የስጋ ቁራጭ ሆና ታውቃለች? በታሪክ ያለውን እኮ ፍቅር ለመግለጽ ብቻ ነው። ስለዚህ ነው ቁርአን ላይ አምዋሊኩም አንፉስኩም እያለ አምዋልን አስቀድሞ ነው ወደ ስንት ቦታ ላይ የሚናገረው። አንፉስ ከሚለው በፊት አምዋልን ያስቀድማል። ጥልሃት ልትሄድ የተዘጋጀህላትን ዱንያ ሰርተህባት ሂድ ማለት ነው። ቀጥሎ ያለው ሁለተኛው የልጅ ፈተና ነው። የልጅ ፈተና ከብዙ ነገር ላይ በልጅ እያሳበበ ይቀራል ሰው አይደል? ነቢዩ ስ ሰለም ምን አሉ? መጅበነቱን መብኸለቱን ማሕዘና ይላሉ። ልጆች ፈሪ ያረጋሉ፣ ንፉግ ያረጋሉ፣ ጭንቀታም ትካዜያም ያደርጋሉ። ልጅ ኒዕማ ነው። አሁንም ኒዕማ እኮ አይደለም ማለት አለ። አላህ ስብሓነ ወተዓላ እኮ ወጀዐለ ለኩም በኒነ ወሐፈደተን ብሎ ነው የቆጠረው። ሁለተኛው የልጅ ፈተና ነው። የልጅ ፈተና ከብዙ ነገር ላይ በልጅ እያሳበበ ይቀራል ሰው አይደል? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጅበነቱን መብኸለቱን መሕዘና ይላሉ። ልጆች ፈሪ ያረጋሉ፣ ንፉግ ያረጋሉ፣ ጭንቀታም ትካዜያም ያደርጋሉ። ልጅ ኒዕማ ነው። አሁንም ኒዕማ እኮ አይደለም ማለት አለ። አላህ ስብሓነ ወተዓላ እኮ ወጀዐለ ለኩም በኒነ ወሐፈደተን ብሎ ነው የቆጠረው። ልጅና የልጅ ልጅ ያደረገላቸው ይሄ ኒዕማ ነው አይደል? አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም፣ في الصحيح ነው ያለው፣ ኹጥባ እየኸጠቡ ሚንበር ላይ ሆነው ሐሰን ወይም ሁሰይን ከሁለት አንዳቸው በእግሩ እየመጣ ግን እየተንገዳገደ ያዋል፣ ሊወድቅ እያለ፣ ህፃን ነውና ሸብረክ ሸብረክ ይላል። ኹጥባውን አቋርጠው ሄዱ። እንግዲህ ኡማ መካከል ቆሞ ረሱሉላህ ሰለላሁ ዐለይሂ ወሰለም ተነስተው ሄደው ሲያበቁ እቅፍ አድርገው አምጥተው ሚንበሩ ላይ ቁጭ ያደረጉና ሰደቀ አላህ ኢነማ አምዋሉኩም ወአውላዱኩም ፊትና አለ። እውነት ነው አላህ የተናገረው፣ ለካ ልጅና ገንዘብ ፈተና ነው ብሏል። ይሄ ልጅ እንደዚህ እየተንገዳገደ ሲመጣ እኮ መታገስ አቅቶኝ ነው ያመጣሁት። ራሕማ ነው እንግዲህ፣ ግን በጣም ይፈታተናል። እና አንድ ነገር ስራ ስትለው የልጅ አሳዳጊ ነኝ ይላል። ብዙ ልጅ ያለው ሰዎች እንዲህ ያደርጋል ይላል። ምን አደረጋቸው? ጋሻ መከላከያ አደረጋቸው ኸይር ላለመስራት። ከዚህ አንጻር ፈተና ይሆናሉ። በሌላ በኩል ደግሞ አንዳንድ አባቶች ራሳቸው ጠንካራ የሆኑና ልጆቻቸው መስመር ሲለቁ እንደው ልጄን ከማስቀይምስ እያለ ብዙ ነገር ያደርጋል። አንዱ ሰርግ ይደግሳል፣ አዲስ አበባ ነው። ሰውየው ሙልተዚም ነው የሚታወቀው፣ ሙተደይን ነው። ወስዶ ግን የት ነው የወሰደው? የሆነ ትልቅ ሆቴል ላይ የሆነ ጫጫታና እናንተ የምታውቁት ስሙን የማልጠራው ግርግር አለበት ቦታ ላይ ይደግሳል። ለምን ሲባል ልጆቹን እኮ አልቻልኩም። አላህ ግን ያለው يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة፣ ራሳችሁንና ቤተሰቦቻችሁን ከእሳት አድኑ። የዛች እሳት ማገዶ ሰዎችና ድንጋዮች ናቸው። ራሳችሁንና ልጆቻችሁን፣ ልጆችም የኛ አማና ናቸው ማለት። وفي صحيح البخاري ومسلم من حديث عبد الله بن عمر رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: كلكم راع وكلكم مسؤول عن رعيته. እያንዳንዳችሁ ጠባቂ ነው፣ እረኛ ነው። ሊጠብቃቸው የተሰጡት አሉት። ስለሚጠብቀው ነገርም ተጠያቂ ነው። فالرجل راع ومسؤول عن رعيته، والمرأة راعية في بيت زوجها وهي مسؤولة عن رعيتها، والخادم راع في مال سيده وهو مسؤول عن رعيته. የቤት ኃላፊ አባወራ ስለ ቤተሰቡ ተጠያቂ ነው። ብዙ ጊዜ ተጠያቂ ነው ሲባል ሴቶችም ሐቃቸው ሲሉ የልብስና የጉርስ ሐቅ ነው የሚጠይቁት። ወንዶችም ከዛ አንጻር ነው የሚያስቡት። ከዛ በፊት ግን እነሱን ዲን የማስያዝ ሐቅ አለበት። ልብስና ጉርስ ቢያጡ አካላቸው ይጎዳል፣ ወይ ሊከሱ ይችላሉ፣ ወይ ሊሞቱ ይችላሉ። የበላም ይሞታል አይደል? ዲን ካጡ ግን ራሳቸውን ነው የሚያጡት። خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين። የልጅ ፈተና ልጅን በመውደድ የተለያየ ስህተት ውስጥ ሰው የሚገባበት ሁኔታ ይፈጠራል ማለት ነው። በየቤቱ እንግዲህ ያለውን ነገር መገምገም እናንተ ትችላላችሁ። ዳሹ ሙሉት ማለት ነው። እሺ፣ የሴት ፈተና። يا أيها الذين آمنوا إن من أزواجكم وأولادكم عدوا لكم فاحذروهم። ከባለቤቶቻችሁና ከልጆቻችሁ የእናንተ ጠላት ይሆናል። እንዴት? ወደ ኩፍር የሚያስገድዱት ወይም ማዕሲያ ላይ የሚያስገድዱት ወይም እነሱን ፈርቶ ማዕሲያ ላይ ወይም ኩፍር ላይ የሚቆይባቸው የቤተሰብ አባላት ካሉ ምን ሆነዋል ማለት ነው? ጠላት ናቸው። እሱን ወደ ጀሀነም እየወሰዱት ነው። እሱ መስጂድ መሄድ ይፈልጋል። ባለቤቱ ሲኒማ ቤት መሄድ የምትፈልግ ከሆነች ሲጠና ይወዳታል። ደግሞ አሁን ፈተና ውስጥ ገባል። ምረጥ ነው ትክክለኛው ነው። እሷን ከማስቀይማት ዛሬ ልሂድ ካለ ምን ሆነ ማለት ነው? ገባ ገደል፣ ይዛው ሄደች። መጀመሪያውኑ ደግሞ ነቢ ስ ሰለም فاظفر بذات الدين፣ የግድ ይሄ ጾታን አይመለከትም። ወንድም ከሆነ እንደዚሁ ነው። እሷ ጥሩ ሆና እሱ መጥፎ ከሆነ ማለት ነው። ዲን ያላትን ምረጥ ሲሉት እሱ ውበቷን አይቶ ገባ፣ ወይም ገንዘቧን አይቶ ገባ። ያን የእሷን ሰባራ ውበቷና ገንዘቧ ሊጠግነው አይችልም። የእሱን ደህንነት ግን ሊያበላሸው ይችላል። ጠላት የሆኑ አሉ ብሎ አላህ የገለጸው በእነሱ ሰበብና ከእነሱ ጋር በተያያዘ መልኩ ሊሳሳት ይችላል ለማለት ነው። የሙሳና የኸድር ቂሳ ላይ ሙሳ ከሰሩት መካከል አንድ ህፃን ልጅ ገደለው ይላል። حتى إذا لقيا غلاما فقتله قال أقتلت نفسا زكية بغير نفس لقد جئت شيئا نكرا። አንዲትን ንጹህ ነፍስ ነፍስ ሳታጠፋ ብድግ ብለህ ትገላታለህ። በጣም ዘግናኝ ተግባር እኮ ነው የሰራኸው ብሎ ሙሳ ኮነኑ። በሚያውቁት ሸሪዓ መሰረት እውነትም ጥፋት ነበርና ማለት ነው። ከጀርባው ያለው ምስጢር ሲገለጽ ግን ሌላ ነገር ነበር። ምን አሉ? በኋላ ኸድር ሲመልሱ ማለት ነው፣ ፈኸሺና አን ዩርሂቀሁማ ጡግያና ወኩፍረን አሉ። ፈአረድና አን ዩብድለሁማ ረቡሁማ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ። ይሄ ልጅ ጥመትና ኩፍርን እንዳያሸክማቸው እንዳያጠማቸው ስለሰጋን ነው ይላል። በልጅ ሰበብ ጀነት የሚገቡ አሉ። ልጁ ቁርአን የሐፈዘለት ሰው ምንድን ነው የሚሆነው? ልጁ ሸሂድ ከሆነለት ሰው እስከ 70 ቤተሰብ ድረስ ሸፋዓ ይሆናል። ሐዲሱ ሰሒህ ነው አይደል? አዎ። ሐታ መላኢካ ዱዓ ሲያደርጉ ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم። ለትውልድ ጭምር ዱዓ አደረጉ። ሳሊሕ የሆነ ወላጅ፣ ሚስት፣ ቤተሰብ፣ ዝርያ ለልጅ ለወላጅ ጭምር ማለት ነው። والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم። ያመኑና ዝርያዎቻቸው በኢማን የተከተሏቸው ዝርያውንም እናስጠጋለን ይላል። እንዴት አይነት ልጅ ነው ወልደን እያሳደግን ያለነው የሚለውን እንድናጤን ፈልጌ ነው ይህችን ነጥብ ያነሳሁት። ፈተና ነው። ፈተናውን ግን በአግባቡ በማሳደግ ካለፍከው ፈተናውን አልፈሃል ማለት ነው። ወልደህ ለፈሳድ የምታቀብል ከሆነ አንተ ራስህ ወድቀሃል። ልጆቻችንን ወስደን ለማን ነው እየሰጠን ያለ ነው? ምንድን ነው በጭንቅላታቸው እየሞሉ ያሉት? እኛ ደግሞ ከዚያ ሱም እንዲጠበቁ ምንድን ነው እያደረግን ያለ ነው? ሒማያው ምንድን ነው? ጥበቃው ጥያቄ ነው። ሌላውና ትልቁ ፈተና ደግሞ ሸህዋ ነው። እንተ ሸህዋ ዛሬ ዘመናችን እንደውም የሸህዋ አብዮት ዘመን ተብሎ ቢጠራ ማጋነን አይደለም። ሰውረት ሸህዋት ይባላል። ለምን ብትሉ ሸህዋን ተንኳሽ ቀስቃሽ የሆኑ ነገሮች በየቦታው ያጋጥማል። ሰው መቼስ አይኑን ጨፍኖ አይሄድም። ሐታ እዚህ እንኳን እስላም ሀገር ሸሪዓ የሚተገበርበት صنفان من أمتي لم أرهما፣ ሁለት ሰዎች ይመጣሉ፣ ሁለት አይነት ሰዎች እኔ አላየኋቸውም ግን ይመጣሉ። አንደኛው قوم معهم سياط كأذناب البقر يضربون بها الناس፣ እንደ ከብት ጅራት የሚመስል አለንጋ ይዘው ሰውን የሚገርፉ ሰዎች ወደፊት ይመጣሉ አሉ። አላየናቸውም? እነዚህ የሉም አይደል? እዚህ ሀገር ምንም የለም መሰለኝ። በአደባባይ ሰውን የሚቀጠቅጡ አሉ፣ ይመጣሉ። ያው እያየን ነው። ሁለተኛው ونساء كاسيات عاريات مائلات مميلات لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا። የለበሱ ግን የተራቆቱ ሴቶች፣ የጠመሙ ሌላንም የሚያጠሙ፣ رؤوسهن كأسنمة البخت المائلة፣ ራሳቸው እንደተዘነበሉ የግመል ሻኛዎች ያጋደላ። ስዕሉን ሲስሉት ራሱ ስ ሰለም كلام من لا ينطق عن الهوى። እኛ ግን አይተናል፣ ያየን የለበሱ እርቃኖች የሚለው አገላለጽ ራሱ ይገርማል። በሰውነታቸው ላይ የሚያንጠለጥሉት ልብስ፣ የሚያንጠለጥሉት ልበለውና ስላልሸፈነ ዋጋው ሲታይ ውድ ዋጋ ተከፍሎበት የተገዛ ነው። ስለዚህ ለብሰዋል። እንደውም ድንቅ ልብስ ነው የለበሱት እንደነሱ ማለት ግን እርቃን ናቸው። ለምን? መሸፈን ያለበትን የሰውነት አካል ስላልሸፈኑ። ደረት ተገልጦ እስከ ባት ድረስ ተሰቅስቀው ከዚያም የተለያየ ነገር ተቀብተው በጣም የሚገርም ሁኔታ ይህን ሁሉ አድርገው ወንዱ ምናልባት ላያየን ይችላል ብለው ደግሞ እግራቸው ላይ ጫማቸው ላይ ሚስማር ሰክተው ኳ ኳ እያደረጉ ነው። ተጋልጬ ወጣሁኝ፣ አላየኸኝም፣ ቆርቁሬ አሰማሃለሁ እያሉ ነው። አዳምጥ። ለምን ነው ወደ እኔ ዞር የማትለው ነው? ይህንን ያየ ትዳር አልባ ወጣት እንዴት አድርጎ ይሶብራል ብላችሁ ታስባላችሁ? አንዳንዱ ግብዝ ራሱንም አታሎ ሌላም ሰው ለማታለል ይፈልጋል። ምን ይልሃል? እኔ እኮ ራሴን እቆጣጠራታለሁ፣ ነፍሴን አቃተም ይላል። ወላሂ ከዛብ። ነፍስን መቆጣጠር መከላከያዋን አበጅቶ ነው። ከዛ በኋላ ይኸው ነቢዩ ስ ሰለም መላውን ነግረውናል። في صحيح البخاري ነው ያለው። አሁን የቀራሁት ሐዲስም አሁን የማመጣው ምን አሉ? ከቤቱ ወጥቶ ሰውየው إذا رأى أحدكم امرأة فأعجبته فليرجع إلى بيته፣ ሴት አይቶ በጣም ልቡን ከማረከችው ቶሎ ቤት ይመለስ። ከቤት ባለትዳር ስለሆነ ከባለቤቱ ጋር ተገቢውን ነገር በማድረግ ያንን መስበር ይቻላል። فإن معها مثل الذي معها፣ ውጭ ያየውና ውስጥ ያለው አንድ አይነት ነገር ነው። መመለሻ የሌለው ሰው የት ይሄዳል ብለህ ታስባለህ? فليرجع إلى بيته አሉ። ቤት ሲመለስ ምንም የለም። ምንድን ነው ያለው? ንፋስ መስጫ ነው ያለው እዚያ ጋር። ይህንን ፈተና ማን ይቋቋመዋል? እስቲ زين للناس حب الشهوات ብሏል አላህ። ይሄ እኮ አብሮን የተፈጠረ ነገር ነው። ስለዚህ ብዙዎቹ ሳያገቡ የሚኖሩ ሰዎች ራሳቸውንም አታለው ሰውንም ለማታለል እኛ ራሳችንን እንቆጣጠራለን ይላል። እዚህ ቦታ ላይ ራስን መቆጣጠር ከባድ ነው። አይን ያያል፣ የእሱን ስራ ጨረሰ። እሱ ማየት ራሱ ሐራም ነው።
ለዚህ ነው ነቢዩ ስ ሰለም አይንህ እንዳይቃብዝ መላውን ሲመክሩ من استطاع منكم الباءة فليتزوج፣ ከእናንተ የጋብቻውን ጣጣ መክፈል የቻለ ሰው ቶሎ ያግባ። መህር ቀለል ያለ ነገር ነው። ጋብቻ ጣጣ ሲባል ደግሞ ገስር ነው የሚባለው ዘ እሱ እንዳይመስላችሁ ብዬ ነው። ያ አይደለም፣ ቀለል ያለ ነገር ያግባ። ለምን? فإنه أغض للبصر፣ አይኑን ይሰብርለታል። አይን መጨፈን የሚቻለው አይንን በመክደን አይደለም። ያ ከሆነ አትራመድማ። መከላከያውን በማበጀት أغض للبصر وأحصن للفرج ومن لم يستطع فعليه بالصوم። ጾም ይጾማል፣ ጾም ይጾማል። ግን ሰው ኸይር እንጠብቃለን መቼም ከኡመት ሙሐመድ ስ ሰለም ይህን የሚገባውን ምክር የመሰለኝን ለማስታወስ ያህል ነው። እኔ ከሩቅ ነው የመጣሁት፣ ዋቂዑንም ብዙ አላውቀውም። አንዳንድ ቦታ ላይ ከእናንተ ዋቂዕ ጋር የማይሄድ ነገር ካያችሁ እለፉት ስለማያውቅ ነው ብላችሁ። ይህ ትልቅ ፈተና ነው። የሴት ፈተና ሲባል ሻህዋው ሴቷ በወንዱ፣ ወንዱ በሴቷ፣ አጠቃላይ የሰው ልጆችን ከፊሉን በከፊሉ ፈትኗል። ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን ይላል። ሀብታሙ በድሃው፣ ድሃው በሀብታሙ፣ ጤነኛው በበሽተኛው፣ በሽተኛው በጤነኛው እየተፈተነ ነው። ችግረኛው ሰብሩ ይፈተናል። ቅንጦተኛው ደግሞ በዝሉ ይፈተናል። ስጦታው ምን እየሰራ ነው? ከባዱ ፈተና ግን ይሄ የሻህዋ ፈተና ነው። የሻህዋ ፈተና ጊዜ አይሰጥም። እንደ እሳተ ገሞራ ድንገት ነው። ራሴን እቆጣጠራለሁ ይል የነበረው ሰውዬ ይወድቃል። ولذلك قال النبي صلى الله عليه وسلم ما رأيت من ناقصات عقل ودين أغلب للب الرجل الحازم من إحداكن። ዲናቸው ጎደሎ፣ አቅላቸው ጎደሎ፣ ግን የጠንካራን ልቦና ባለቤት የሚያሸንፉ እንደናንተ አላየሁም አሏቸው ሴቶች። በጦር ሜዳ የማይበገረው ጀግና በሻህዋ ላይ ጠብ ብሎ ታየዋለህ። እንደ ነቢዩላህ ዩሱፍ معاذ الله አይልም። هيت لك የሚል ካጋጠመ አይደል ሲሆን እሱ ራሱ ነው هيت لك ወደ ማለት የሚገፋፋው። ያ ባይቻል እንደማንም ታግሶ እንኳ ቢሆን هيت لك ብሎ እሱን ለመወስወስ ደግሞ የተዘጋጁ ይኖራሉ። እዚያ ላይ معاذ الله إنه ربي أحسن مثواي ብሎ እብስ አይልም። ያዳግታል፣ ይፈታተናል። حتى እሳቸው ላይ ምን አለ? ولقد همت به وهم بها። وهم بها የሚለው ላይ ብዙ ተፍሲር አለ። على كل حال በእሷ ጉዳይ ተጨነቁ ማለት ነው። እንዴት አድርጌ ልገላገላት ይችን ሴትዮ شغل ሆነችባቸው ማለት። ነገር ግን ዩሱፍ ባለቤት ያለው መሆኑን ብታውቅ እኮ እሷም አታስበው ይገኛል ብላ እኮ ልቧ አይጋጋም። ግን ወጣት ነው፣ ቤት ውስጥ ነዋሪ ነው፣ ይህን እድል አግኝቶ እምቢ አይልም ብላ ነው ያሰበች እሷ። ተራ ወጣት ብዙ ከዩሱፍ ውጪ ቢሆን ኖሮ ያ ነገር ለብዙ ዓመታት ዝም ብሎ በድብቅ ይጓዝ ነው። ብዥታ ለመፍጠር ማስመሰያ ጥያቄዎችና ሐሳቦችን የሚያነሱ አካላት አሉ በሁሉም አቅጣጫ። ይህ ትልቁ የሸይጣን መሳሪያ ነው፣ ሹብሃ መጣል። في صحيح مسلم ነቢዩ صلى الله عليه وسلم ይላሉ لا يزال الناس يسألون من خلق كذا من خلق كذا حتى يقولوا من خلق الله። ይሄ ምን ፈጠረው፣ ይሄ ምን ፈጠረው፣ ይሄ እስከ የተነሳ ብለው ትንሹን ትልቁን የሚያገባቸውን የማያገባቸውን ይጠይቃሉ። አላህ ራሱስ ማን ፈጠረው እስከሚሉ ድረስ አለ። እንግዲህ የረበል ዓለሚን ህልውና ጥያቄ ውስጥ የሚገባ ከሆነ أي شيء يثبت ምንድን ነው እንግዲህ ሰዋብት ሊኖረን የሚችለው? ሁሉም ነገር ውስጥ ተገባ። አሁንም ይሄ ነው ያለው አይደል? የነቢዩ ስ ሰለም ክብር በአደባባይ ሲደፈር፣ ቁርአን ሲራከስ፣ ረበል ዓለሚን ሲሰደብ እያየን ያለ ነው። ይህም ከባድ ፈተና ነው። ግን አልሐምዱሊላህ ለሙእሚን ይሄ ከባድ ፈተና አይደለም።
የሸህዋው ፈተና ነው የበለጠ የሚፈታተነን ከሹብሃው የበለጠ ማለት ነው። አለ ግን ይሄ ይነሳል። በየትኛውም የዓቂዳ ዘርፍ ላይ ማምታቻ ጥያቄዎችን ይዘው የሚንቀሳቀሱ ሙብተዲዖች አሉ። እንደ እናንተ ለአላህ ቦታ ታረጉለታላችሁ የሚል ያጋጥማቸዋል። በዘመኑ የነፈሰው አንዱ ይሄ ነው። እኛንን ቦታ የምናደርግለት እሱ ነው ለእኛ ቦታ ያደረገልን። እኛን እዚህ ያመጣን አላህ ነው። በጣም ሰፊ ነገር ነው እዚህ ውስጥ ያለው። ሌላው የዙልም ፈተና ነው። የዙልም ፈተና ምንድን ነው? አንተ ሸህወትንም አሸንፈህ ሹብሃንም አሸንፈህ በልጅም በሚስትም ሳትፈተን ዲንህን ይዘህ እየተጓዝክ አትንኩኝ እኔ አላህን አምኜ ልኖር ስትል አላህን አምነህ መኖርማ አይፈቀድልህም ይላል። በግድ አንተን ከዲንህ እንድትወጣ የሚያደርግ ደግሞ ሌላ ጉልበተኛ አለ። እሱንም ማለፍ አለብህ። አንቢያዎች ሁሉ ገጥሟቸዋል። ነቢዩላህ ሉጥ ዓለይሂ ሰላም ያ ህዝብ የሚሰራውን ሙንከር ሲያወግዙና ሲቃወሙ ጊዜ ምን ተባለ? أخرجوا آل لوط من قريتكم إنهم أناس يتطهرون። የሉጥን ቤተሰቦች፣ ሉጥን ከነ ቤተሰቡ ከሀገራችሁ አባሯቸው፣ ምክንያቱም እነሱ ንጹሃን ናቸውና። ንጹህነት ወንጀል ሆኖ ከሀገር ለመባረር ያበቃል? ሌባው ሳይባረር፣ ዛኒ ሳይባረር፣ corrupted የሆነው ሳይባረር፣ ሙጅሪሙ ሳይነካ ሙተጠሂሩ ግን መጥፋት አለበት። إنهم أناس يتطهرون። ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን يا أبت لا تعبد الشيطان إن الشيطان كان للرحمن عصيا፣ ሰይጣንን አታምልክ፣ ሰይጣን በረሕማን ላይ ያመፀ ከይሲ ፍጡር ነው አሉት። ምን አላቸው? أراغب أنت عن آلهتي፣ ለመሆኑ አንተ በእኔ አማልክቶች ላይ ጥላቻ አለህ ማለት ነው እንዴ? ደህና ልጅ ወለድኩኝ ስል። لئن لم تنته لأرجمنك፣ ከዚህ ማትታቀብ ከሆነ እወግርሃለሁ አላቸው። ከምን? አላህ አንድ ነው ከማለት። አላህ አንድ ነው፣ ቁሳቁሶች አይጠቅሙም አይጎዱምና አንድን ፈጣሪ ተገዛ በማለታቸው የተነሳ ትወገራለህ ተባለ። እንደውም ምን አላቸው? واهجرني مليا፣ ለረጅም ጊዜ ራቀኝ፣ አይንህን አልየው። ما ذنبه? ምን አጠፉ? የፊርዓውን ድግምተኞች የነበሩት ፊርዓውን ራሱ ሰብስቧቸው የሙሳን ሙዕጂዛ challenge ያደርጉና ያሸንፉ ዘንድ አምጥቷቸው መሸነፋቸውን ሲያይ ምንድን ነው ያለው? እንግዲህ የፖለቲካ ነገር እንደዚህ ነው። መጀመሪያ ላይ ሳሂብ ትሆናለህ። ትንሽ ነገር ከኸለፍክ ግን ወዲያው አንተ ወንጀለኛ ለማድረግ ዝግጁ ነው ትሁማው። إنه لكبيركم الذي علمكم السحر አላቸው። አሃ፣ ለካ እናንተ ፊርዓውንን ማን ነው ሙሳን ትቃወማላችሁ ብዬ የጠራኋችሁ አስተማሪያችሁ ነበር ማለት ነው። ደረስንበታል። ድግምት ያስተማራችሁ አለቃው እሱ ነው። አለቃችሁን ለማግነን ስትሉ ነው ይሄን ያደረጋችሁት። እዚህ አልቆመም። ምን አለ? لأقطعن أيديكم وأرجلكم من خلاف፣ እጆቻችሁን እግሮቻችሁን በተቃራኒ ቁርጥርጥ አደርገዋለሁ። ولأصلبنكم في جذوع النخل ولتعلمن أينا أشد عذابا وأبقى። በዘንባባ ግንድ ላይ ሰቅላችኋለሁ፣ የትኛችን ቅጣታችን ብርቱና ዘውታሪ እንደሆነ ገና ታውቃላችሁ አላቸው። ያኔ ምን አሉስ እነሱ? لن نؤثرك على ما جاءنا من البينات والذي فطرنا فاقض ما أنت قاض إنما تقضي هذه الحياة الدنيا። እኛ ከአላህ በኩል የመጣልን በይናት ገብቶን ተቀብለነዋልና አንተን መርጠን ይሄንን አንተወውም። የምትፈርደው የዱንያ ህይወት ፍርድ ነው። ፍረደው፣ ምን ችግር አለ? አንተ እኮ የዱንያ ፍርድ ነው የምትፈርደው። نطمع أن يغفر لنا ربنا خطايانا وما أكرهتنا عليه من السحر والله خير وأبقى። እኛ ጌታችን ኃጢአታችንን ይምረን ዘንድ በአንተ አስገዳጅነት አስገድደህን የሰራነውን ድግምት ይቅርታ ያደርግልን ዘንድ ጉጉቱ አለንና የፈለግከውን አድርጋል። ግን ፈተና ሲገጥመው እንደዚህ ብሎ ፈቅድ ማ አንተ ቃድን ብሎ ጸንቶ የሚያልፈው ማን ነው? ጥያቄ ነው። በአማኑ ቀን አብሮህ መንገድ እየሄደ የነበረው ሁሉ ገጭ ገው ሲፈጠር ግን ሸተት ብሎ ሌላ corner ላይ ተሰልፎ ታየዋለህ። ከኩፋሮች ወይም ከሙናፊቆች ወይንም ከሙብተዲዖች ጎራ ታገኘዋለህ። ጠንካራው የሱና ሰው የምትለው ሰው ማለት አላህ ራሱ ፈተናን የሚያመጣው ለዚህ ነው፣ ለመለየት ነው። የግድ ነው፣ ፈተና አይቀርም። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ይሄ ችግር ነው። ስለዚህ አሁን በዘመናችን ላይ የተለያዩ ፈተናዎች በዲናችን ላይ ተደቅነዋል። በሸህዋውም በሹብሃውም በምኑም መጥተው በዚያ አልበገር ያለውን ደግሞ በጡንቻውም ጭምር ይሞከራል። ያን ሁሉ ያለፈ ፈተና አለፈ ማለት ነው። በዚህ ጉዳይ ላይ ብዙ አላወራም። ይህን ያህል ከነካሁኝ ከዚህ ውጭ ያለውን እናንተ ትተነትኑታላችሁ ብዬ ስለማስብ ነው። ሌላው ግን የሹህራ ደግሞ ፈተና አለ። የጥቂት ሰዎች ፈተና ቢሆንም የዝነኝነት ፈተና ማለት አንዱ ተነስቶ በሆነ ነገር ላይ ተሳትፎ ያደርግና ሰው በጣም ይቀበለዋል። ከዛ በኋላ ተሳስተሃል ብሎ የሚናገረው ሰው ሁሉ የሰደበው ይመስላል። ፈተና ብቻ ታወራለህ መፍትሄ አትናገርም እንዳትሉኝ ትንሽ ነገር ብዬ ጨርሳለሁኝ። አዎ አገሩ ሞቅ ያለ ነው፣ በረሃ ነው፣ መሰላቸትም ሊኖር ይችላል። ስለዚህ ጠቅለል ለማድረግ ሞክራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም በትርሚዚ በተዘገበው ሐዲስ ስለ ፈተና ተናገሩና የአኺረት ዘመን ቃሉ ፈመል መኽረጁ ያ ረሱላላህ፣ መውጫውስ ምንድነው አላቸው። ከፈተናው እንዴት እንውጣ? ቃለ ኪታቡላህ፣ የአላህን ቁርአን መያዝ ከፈተናው ሁሉ ማምለጫ ነው። ከዚህ የተሻለ መልስም የለም። ምክንያቱም እዛ ስታይ ችግርህንም እዛው ታገኘዋለህ፣ ከቁርአን ጋር ትስስር ካለ መፍትሄውንም እዛው ታገኘዋለህ። ቁርአን እኔም በግሌ አንተም በግል እያንዳንዳችንን ችግራችንን ከነመፍትሄው የሚነግረን የአላህ ኪታብ ነው። فيه نبأ ما قبلكم وخبر ما بعدكم وحكم ما بينكم. حديث الذي عند الترمذي عن علي وإن كان في إسناده مقال. ያለፈው ታሪክ፣ የወደፊቱ ትንቢት፣ የዛሬው መተዳደሪያ በሙሉ ተካቶ የተቀመጠበት ብቸኛ መጽሐፍ ነው። ይህ አንዱ መፍትሄ ነው። ሌላኛው ከዚያው ያራቀ የሳሊሖችን ታሪክ ማንበብ፣ በተለይ የነቢዮችን። ቁርአን አንድ ሶስተኛው ቂሳ ነው፣ ታውቃላችሁ። አንድ ሶስተኛው ቂሳ የሆነበት ሰበቡ ከተሞክሮም እንዲማሩ ፈልጎ ነው። አላህ የነቢያትን ታሪክ አወራና ፈቢሁዳሁ ሙቅተዲህ አላቸው። እነሱን ፈለግ ተከተል አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እነሱም ፈተና ገጥሟቸው የሸህዋ ፈተና ከፈለክ የዩሱፍን ቂሳ ታነባለህ፣ የጠላት ፈተና የሙሳ ቂሳ ላይ ታገኘዋለህ፣ የሹብሃት አንዱ ላይ ታገኘዋለህ። እነዛ ፈተናዎች እያንዳንዳቸው መፍትሄዎቻቸው ጋር ቁርአን ውስጥ ቁጭ ብለዋል። ቀሰሱ الصالحين ከነብዮች ጀምሮ የነቢያችን ሰለላሁ ዐለይሂ ወሰለም በተለይ ሲራ ማንበብ፣ መማር፣ ማዳመጥ የሚያበዛ ሰው ብዙ ጥበብ ነው የሚማረው፣ ብዙ መፍትሄዎችን ነው የሚያገኘው።
ይሄ ሌላኛው ነው። ሌላው መጃሊስ አልዕልም ላይ መገኘት፣ የዕልም ቦታዎች ላይ መገኘት። አሁን ይህን ያህል ጀማዓ ዛሬ ተገኝቷል አይደል? ግን በየሳምንቱ ፕሮግራም ያለ ይመስለኛል። እንደዚሁ ነው አይደለም? ስለዚህ ተቅሲር አለ ማለት ነው፣ ጉድለት አለ ማለት ነው። የዕልም ቦታዎች ላይ በደንብ ተገኝቶ አዳማጭ ብቻ ሳይሆን ተማሪ መሆን መቻል አለበት ሰው። ዲኑን ማወቅ መቻል አለበት። እንደውም እያንዳንዱ ቤት ትምህርት ቤት መሆን ይገባዋል። ሰለፎች እኮ ዩኒቨርሲቲ አልሰሩም ምናምን አላሉም፣ ግን ሁሉም ዩኒቨርሲቲ ነበር። መጃሊስ ተዳሩስ القرآن الكريم፣ ልጅ ወላጅ ልጁን ያስተምራል፣ ቤተሰብ ቤተሰቡን ያስተምራል። እያንዳንዱ ቦታ ላይ ከቁርአንና ከሱና ጋር ትስስር አላቸው፣ ጥብቅ የሆነ ትስስር አላቸው። መማር ብቻ ሳይሆን ተግባሩንም ተርቢያውንም አብሮ ያካሂዳሉ። ከዚያ የተነሳ እንግዲህ ምን ሆነ? ሁለገብ ግንዛቤ ሊኖራቸውና ፈተናዎችን ሊመክቱ ችለዋል። ሌላው ዱዓ እና ተደሩዕ ነው። ወደ አላህ ስብሓነሁ ወተዓላ በየጊዜው መጮህ። ነቢዩላህ ዩሱፍ ዓለይሂ ሰላም ያ ፈተና ሲደቀንባቸው ምንድን ነው ያሉት? رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين። ትታሰራለህ ብላ ነው ያስፈራራችው ሴትዮ። ሙፈሲሮች ምን ይላሉ? ለምን ትታሰራለህ አለች፣ ትገደላለህ ሳትል ጠማዕ ነበራት። እስር ቤት ሲታሰር ከዛ በኋላ ከእስር ቤት ሲወጣ ያለችውን አይነቅፍም ማለት ደግማ ታሳስራለች ስለሚል፣ እሳቸው ግን ምን አሉ? رب السجن أحب إلي፣ እስር ቤት የበለጠውን መከራውን ተቀበሉት። ከዛ በኋላ ግን ዱዓ ገቡ። وإلا تصرف عني كيدهن أصب إليهن፣ ተንኮላቸውን አንተ ካልቀለበስክልኝ በስተቀር ወደ እነሱ ዘነበልና ከጃሂሎች እሆናለሁ። ከባድ ፈተና ሲገጥምህ ወደ አላህ ተጠሩዕ አድርግ። ያ ረብ አንተ አድነኝ በል። ወሙድምን ምንድን ነው? أخلق بذي الصبر أن يحظى بحاجته ومدمن القرع للأبواب أن يلج። አንድ በር አዘውትሮ የሚቆረቁር ሰው አንድ ወቅት ይከፈትለታል። የአላህ በር ደግሞ እንደዚህ ዝግ አይደለም፣ ክፍት ነው። ወደ አላህ ደካማ ነው ሰው፣ የተለያዩ ነገሮች ይፈታተኑታል። አቅም የለኝም ያ ረቢ አንተ ካላገዝከኝ ብሎ ወደ አላህ መማፀን ነው። የሁሉም አንቢያዎች ታሪክ ስታነብ መጨረሻ ላይ ዱዓ ታገኛለህ። ዱዓ ታገኛለህ። رب انصرني على القوم المفسدين، رب إني مغلوب فانتصر، رب نجني من القوم الظالمين። የሁሉ የአንቢያዎች ዱዓ ነው። ስለዚህ ዱዓን ደግሞ ሙላዘማ እናድርግ። ሌላው ከፈተና ለመውጣት የሚያግዘን الصحبة الصالحة፣ ጥሩ ጓደኛ፣ ጥሩ ሰው ጋራ መጣመር ነው። ሰው አብሮ የሚኖረውን ሰው ይመስላል። ስለዚህ ከኛ የተሻለ በእውቀቱ በዲኑ ከኛ የተሻለ ሰው እየቀረብን ጠጋ እያልን ከተቀመጥን እንቀስማለን፣ ችቦ እንለኩሳለን ማለት ነው። እስቲ አላህ በሰማነው ተጠቃሚዎች ያድርገን። ከዚህ በላይ አላስረዝምባችሁም። أسأل الله عز وجل أن يجنب هذه الوجوه النيرة من عذاب الجحيم، وأن يجمعنا في الفردوس الأعلى، إنه على ذلك قدير وبالإجابة جدير. وصلى الله وسلم وبارك على نبينا محمد وعلى آله وصحبه. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
جزا الله شيخنا ومتعه الله سبحانه وتعالى بحياته.